ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አመሻችሁ አድማጮቻችን። የነሐሴ 22 2011 ዓ.ም የቢቢሲ አማርኛ ስርጭታችን እነሆ ተጀመረ። ለዛሬ ከመራረጥናቸው መካከል ከደራሲ ተስፋዬ ገብረአብ ጋር የተደረገ ቆይታ፣
እኔ የሚናፍቀኝ አንድ ነገር ብቻ ነው። ቢሾፍቱ ሐይቅ፣ ሆራ፣ አድአ፣ መልክዓ ምድር፣ ባቦ ጋያ፣ ጋራ ቦሩ።
አዲስ ስለተገኘው ቅሪት ዶክተር ዮሐንስ ኃይለሥላሴን አነጋግረናል።
እድሜያቸው ከ3 ሚሊዮን ዓመት በላይ የሆኑ ቅሪተ አካላት እስካሁን እንደዚህ ሙሉ ሆኖ የተገኘ አለመኖሩ አንድ ልዩ ያደርገዋል።
እነዚህና ሌሎች መረጃዎችንም ይዘናል። የማስተናግዳችሁ ዘሩባቤል ስዲቃ ነኝ። ከቢቢሲ አማርኛ ጥንቅሮች ጋር መልካም ቆይታ። በአፋር ክልል 3.8 ሚሊዮን ዓመት ያስቆጠረ ሙሉ የራስ ቅል መገኘቱን የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። ቅሪተ አካሉ የተገኘው በአፋር ክልል ሚሌ ወረዳ ልዩ ስሙ ሚሮዶራ በተባለ አካባቢ ነው። በቅሪተ አካሉ ላይ ለ3 ዓመታት ጥናት እንደተደረገና ዛሬ ኔቸር በተባለው የሳይንስ መጽሔት ላይ ግኝቱ ለዓለም ሕዝብ ይፋ እንደሚደረግ የቅርስ ጥናትና ጥበቃ ባለስልጣን ገልጿል። ምህረት አስቻለው ተጨማሪ አላት።
እስካሁን ከሚታወቁት ከ20 የማያንሱ የቅድመ ሰው ዝርያዎች መካከል 13ቱ የተገኙባት ኢትዮጵያ አሁንም ሌላ ጥንታዊ ቅሪተ አካል ከወደ አፋር አስገኝታለች። የወራንሶ ሚሌ የቅድመ ታሪክ ጥናት ፕሮጀክት የተሰኘ ዓለም አቀፍ ተመራማሪዎችን ያካተተ ቡድን ለ3 ዓመታት በአፋር ክልል ጥናት እያደረገ ነበር። አሜሪካ በሚገኘው የክሊቭላንድ የተፈጥሮ ሳይንስ ሙዚየም curator እና የኬዝ ዌስተርን ሪዘርቭ ዩኒቨርሲቲ ፕሮፌሰር የሆኑት የፕሮጀክቱ መሪ ዶክተር ዮሐንስ ኃይለስላሴ ስለ ግኝቱ ለቢቢሲ ይህንን ብለዋል።
የተገኘው ከሞላ ጎደል ሙሉ የሆነ የራስ ቅል ነው። ይሄ የራስ ቅል የ3.8 ሚሊዮን ዓመት እድሜ ያለው የራስ ቅል ነው። እስካሁን ድረስ በአይነቱ የመጀመሪያ የሆነ የራስ ቅል ነው። ማለትም እድሜያቸው ከ3 ሚሊዮን ዓመት በላይ የሆኑ ቅሪተ አካላት እስካሁን እንደዚህ ሙሉ ሆኖ የተገኘ አለመኖሩ አንድ ልዩ ያደርገዋል። ነገር ግን ከሳይንሳዊ ጠቀሜታው አንጻር ይሄ 3.8 ሚሊዮን ዓመት እድሜ ያለው ቅሪተ አካል Australopithecus anamensis ወደሚባለው ዝርያ ውስጥ ነው ያካተትነው። ይህም የሉሲ ዝርያ የሆነው የ Australopithecus afarensis አያት ወይም ከ afarensis በፊት የመጣ ዝርያ እንደነበረ ነው የምናውቀው። በትክክል ስለዚህ ዝርያ ፊት ምን እንደሚመስል አናውቅም ነበር እስካሁን ድረስ። ዝርያው ይታወቅ የነበረው ከኬንያ በተወሰኑ ጥርሶች፣ የመንገጭላ ስብርባሪዎች ብቻ ነበረ።
ግኝቱ በዘርፉ ያለው እውቀት ላይ ይጨምራል ያሉትንም ዶክተር ዮሐንስ እንዲህ ያብራራሉ።
ባለን እውቀት ላይ እንግዲህ ከ3.8 ሚሊዮን ዓመት በፊት የነበሩት የሰው ዘር ዝርያዎች ከሞላ ጎደል እኛን ሳይሆን እንደ ጦጣዎቹን ይመስሉ እንደነበረ ነው የሚያሳይ እና እኛን የሚመስል ዝርያ መፈጠር የጀመረው ከጊዜ በኋላ ከ1.8 ከ1.7 ሚሊዮን ዓመት በኋላ እንደሆነ፣ ነገር ግን እነዚህ ጦጣ መሰል የቀድሞ ሰዎች ለብዙ ጊዜ በዛን አይነት መልክ እንደቆዩ የበለጠ ማረጋገጫ የሚሰጠው ሆኖ ነው ያገኘነው።
ለ3 ዓመታት በተደረገው ጥናት ቅሪተ አካሉ ብዙ የምርምርና የፍተሻ ሂደቶችን ማለፉንም ዶክተር ዮሐንስ ነግረውናል።
ምንነቱን ለማወቅ ከተለያዩ ከአሁን በፊት ከምናውቃቸው ቅሪተ አካላት ጋር ማወዳደር ነበረብን። ያ ውድድር ነው እንግዲህ የዛ ውድድር ውጤት ነው ይሄ የራስ ቅል Australopithecus anamensis የተባለ የቀድሞ ሰው ዝርያ አባል እንደሆነ ለማወቅ የቻልነው። ያንን ውድድር ለማካሄድ የተለያዩ ቅሪተ አካል ያላቸው አገሮች ማለትም ከኢትዮጵያ ጀምሮ ወደ ኬንያ፣ ወደ ታንዛኒያ፣ ወደ South Africa ሄደን፣ ወደ ደቡብ አፍሪካ ሄደን የንጽጽር ስራውን ሰርተናል እና ያለፉት 3 ዓመታት ይህን ስንሰራ ነው የቆየነው።
ዶክተር ዮሐንስ ኃይለሥላሴን ያነጋገረልን ባልደረባችን ቃል ኪዳን ይበልጣል ነው። ከትናንት ወዲያ ነሐሴ 20 ቀን 2011 ዓ.ም ድረስ ሁናቸው የተባለ አይነ ስውር በአቃቂ ቃሊቲ ክፍለ ከተማ ወለሉ ክፍት በሆነ ሊፍት ምክንያት ከሰባተኛ ፎቅ ወድቆ ሕይወቱ ማለፉ ተሰምቷል። ስለ ሁኔታው ባልደረባችን ፍሬህይወት ካሳ የኢትዮጵያ ብሔራዊ አይነ ስውራን ማህበር ሕዝብ ግንኙነት ኃላፊ የሆኑት አቶ ገብሬ ተሾመን አነጋግራ ነበር።
በዚህ አመት ነው የተመረቀው 2011 ላይ ከኮተቤ ሜትሮፖሊታን ዩኒቨርሲቲ በመምህራን ማሰልጠኛ ፕሮግራም በዲፕሎማ ነው የተመረቀው ልጁ። እና ባለፈው ቅዳሜና እሁድ ስልጠና ወስደው ቦታ ሲመደቡ ማለት ነው። እጣው እሁድ ዕለት ወጣላቸው። እጣው ሲወጣ ኮልፌ ቀራኒዮ ክፍለ ከተማ ነው የደረሰው ለሱ። መኖሪያ ቤቱ አቃቂ ቃሊቲ ክፍለ ከተማ ስለሆነ ኮልፌ ቀራኒዮ ስለሚርቀው በራሱ ክፍለ ከተማ፣ እሱ ባለበት ክፍለ ከተማ እንዲመደብ ከኮልፌ ቀራኒዮ ወደ አቃቂ ቃሊቲ ለመቀየር ኮልፌ ቀራኒዮ ክፍለ ከተማ ሄዶ ጠየቃቸውና እነሱ ደግሞ አቃቂ ቃሊቲ ክፍለ ከተማ እንዲጠይቅ ስለነገሩት ወደ አቃቂ ቃሊቲ ክፍለ ከተማ ሄደ፣ ወደ አካባቢው ማለት ነው። እዛ ክፍለ ከተማ ሄዶ እንግዲህ አነጋግሮ ሲመለስ ከሰባተኛ ፎቅ ላይ ነው ይሄ ችግር የደረሰበት ማለት ነው። ሊቀበሉት ነው እዛም የሄደው አቃቂ ቃሊቲ ክፍለ ከተማ ትምህርት ጽሕፈት ቤት የሄደው።
ምንድን ነው የተፈጠረው? የደረሰበት አደጋ ምንድን ነው? እንዴት ነበር የተፈጠረው? የሰማችሁት አለ?
ሰባተኛ ፎቅ ላይ ወጥቶ በሊፍት ለመውረድ ከወጣ በኋላ ጉዳዩን ለመፈጸም ሄዶ ሲመለስ ማለት ነው። በሊፍት ለመውረድ የሊፍት መጠየቂያውን ሲነካው ሊፍት መጠየቂያው ተከፈተ፣ በሩ ተከፈተ። ግን ምኑ የለም፣ ሊፍቱ የለም፣ እንትኑ ባዶ ነው፣
ወለሉ ባዶ ነው።
ወለሉ ባዶ ነው። ስለዚህ አሁን ሊፍት ከተከፈተ ወለል አለ ብሎ ስለሚጠብቅ ያው ተራምዶ ሲገባ ያጋጠመው ጉድጓድ ነው። ወረደና ሞተ።
በተለይ እንደዚህ የሊፍት፣ የአሳንሰር እንዲሁም አንዳንድ የመንግስትም ሆኑ የግል ተቋማት ለአካል ጉዳተኛ፣ ለአይነ ስውራን ምቹ ሳይሆኑ ይታያል። በተደጋጋሚም ቅሬታ የሚቀርብበት ጉዳይ ነውና እርስዎም አይነ ስውር ነዎትና እንደው ምንድን ነው የሚታዘቡት? ምንድን ነው የሚሉት እዚህ ላይ?
አሁን የተፈጠረውን ችግር ለአይነ ስውር ብቻ ሳይሆን ለአይናማውም ነው። ማንኛውም አይናማ ወደ ሊፍት ውስጥ ሲገባ ብዙ ጊዜ የሚረግጠውን አያይም። ተማምኖ ተራምዶ ነው የሚገባው። ፊት ለፊት ብቻ ነው የሚያየው። እኛን ለይቶ በአጠቃላይ አይነ ስውራን በተመለከተ ግን በኮንስትራክሽን ሕግ መሰረት 2001 የወጣ የህንፃ ኮድ አለ። በህንፃ ኮዱም ሆነ ያንን ለማስፈጸም በወጣው ደንብ እንዲሁም ደግሞ መመሪያ በዝርዝር እንደተገለጸው አሳንስሮች በብሬል፣ እንግዲህ ከአይነ ስውራን አኳያ በብሬል እንዲኖራቸው፣ ከውጭ ያለውም ውስጥ ያሉት ቁልፎችም ብሬል እንዲኖራቸው፣ ድምፅ ደግሞ በድምፅ እንዲያቀርቡ ነው ህጉ የሚደነግገው። ወደ ተግባር በሚመጣበት ጊዜ ህጉ በትክክል ተግባራዊ እየሆነ አይደለም። በጣም ጥቂት የሆኑ አካባቢዎች ወይም አሳንስሮች ብቻ ናቸው ድምጻቸው እንዲሰራ የሚደረገው። እሱም ደግሞ ከተበላሸ ማንም አይጠግነውም። ያው ጥቂት ስለምንሆን ይሆን በምን ማንም እኮ አያስቡንም።
የአቃቂ ቃሊቲ ክፍለ ከተማ ጽሕፈት ቤት ኃላፊን በስልክ ለማነጋገር ያደረግነው ጥረት አልተሳካም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ምህረተ ስላሴ መኮንን ነኝ። አጫጭር ዘገባዎች አቀርብላችኋለሁ። የዛምቢያ መንግስት የአገሪቱን ፕሬዝዳንት ስም አጥፍተዋል ያላቸውን የተቀናቃኝ ፓርቲ መሪ በቁጥጥር ስር አዋለ። መሪው ከዚህ ቀደም የአገሪቱ የመረጃ ሚኒስትር የነበሩ ሲሆን መንግስትን በመተቸት የሚታወቀው ናሽናል ዲሞክራቲክ ኮንግረስ ፓርቲን ከመሰረቱት ፖለቲከኞች አንዱ ናቸው። የደቡብ አፍሪካ ነርሶች የሰከሩ ህመምተኞች ሽጉጥና ስለት ይዘው ወደ ሕክምና መስጫ ስለሚሄዱ ለደህንነታቸው እንደሚሰጉ ተናገሩ። ባለፉት ጥቂት ወራት ከ30 በላይ የሚሆኑ የሕክምና መስጫዎች መጠጥ በጠጡ ታካሚዎች መረበሻቸውን የነርሶች ማህበር መሪ ገልጸዋል። የደቡብ አሜሪካ አገራት በአማዞን እሳት ጉዳይ ላይ በሚቀጥለው ሳምንት እንደሚመክሩ የብራዚል ፕሬዝዳንት ተናገሩ። አገራቱ እሳቱን ለማጥፋት በጥምረት ስለሚያደርጉት እንቅስቃሴ ይወያያሉ ተብሎ ይጠበቃል። የብራዚል ፕሬዝዳንት የቡድን ሰባት አገራትን የ22 ሚሊዮን ዶላር ልገሳ አልቀበልም ቢሉም በእሳቱ ከፍተኛ ጉዳት የደረሰባቸው ዘጠኝ ክልሎች ፕሬዝዳንቱ ሀሳባቸውን እንዲቀይሩ ጠይቀዋል። ሜክሲኮ በሚገኝ ባር ውስጥ በተነሳ እሳት ሳቢያ ቢያንስ 25 ሰዎች እንደሞቱና 11 ሰዎች ክፉኛ ጉዳት እንደደረሰባቸው ተናገረ። የአይን እማኞች እሳቱን ያስነሱት የአመፅ ቡድን አባላት እንደሆኑና ባሩ ውስጥ የነበሩት ግለሰቦች ራሳቸውን ከእሳቱ እንዳይታደጉ በሩን ቆልፈውባቸው እንደነበር ተናግረዋል። የፔሩ አርኪኦሎጂስቶች ከ500 ዓመት በፊት የተካሄደ ህጻናትን መስዋዕት የማድረግ ልማድ ሰለባ የሆኑ 227 ልጆች ቅሪተ አካል ማግኘታቸውን ተናገሩ። ህጻናቱ ከ5 ዓመት እስከ 14 ዓመት እንደሚሆኑ ተገምቷል። የተቀበሩበት ቦታ በዓለም ትልቁ መስዋዕት የተደረጉ ህጻናት የቀብር ስፍራ ነውም ተብሏል። የ16 ዓመቷ የተፈጥሮ ሀብት ጥበቃ ተሟጋች ግሬታ ቱንበርግ ከ15 ቀን የመርከብ ጉዞ በኋላ ኒውዮርክ ደርሳለች። የተባበሩት መንግስታት የአየር ንብረት ለውጥን ውይይት ለመሳተፍ ወደ ኒውዮርክ ያቀናችው ግሬታ የአየር ብክለትን ለመከላከል ስትል በአውሮፕላን ከመጓጓዝ ይልቅ መርከብ ተጠቅማ አትላንቲክን ማቋረጥ መምረጧን ተናግራለች።
የፈረንሳይ ፖሊስ ከቤተ ክርስቲያን አናት ላይ ደውል የሰረቁ ሌቦችን እያሳደደ ነው። በመዳብ የተሰሩት ደውሎች ቀልጠው እየተቸበቸቡ ሊሆን እንደሚችል ፖሊስ እንደሚገምት ተናግሯል። ከተሰረቁት ደውሎች አንደኛው በ12ኛው መቶ ክፍለ ዘመን የተሰራ ቤተ ክርስቲያን ላይ የተሰቀለ ነበር። አድማጮቻችን፣ ለዛሬ ያስኳቸው እነዚህ ነበሩ።
የጋዜጠኛው ማስታወሻ፣ የደራሲው ማስታወሻና የቡርቃ ዝምታ ከተስፋዬ ገብረአብ ታዋቂ መጽሐፍቶች መካከል ይጠቀሳሉ። በቅርቡ ደግሞ የቲራቮሎ ዋሻ የተሰኘውን 9ኛ መጽሐፉን አስመርቋል። ይህን መጽሐፉን ለማስመረቅ ስቶክሆልም ሳለ ባልደረባችን ምንተስኖት ተሾመ በስልክ ቃለ መጠይቅ አድርጎለት ነበር።
አሁን ስቶክሆልም የምትባል ከተማ ነው ያለው።
ለምንድን ነው የሄድከው? መጽሐፍን ለማስተዋወቅ?
ስቶክሆልም የሄድኩት መጽሐፍ ለማስመረቅ ነው።
እንዴት ነበር አቀባበሉ?
በጣም ጥሩ ነበረ። ከ1000 ያላነሰ ሰው በምረቃ ስነ ስርዓቱ ላይ ተገኝቶ ነበረ። መጽሐፉ በሙሉ ተሸጦ አለቀ። በዚያ ቀን ጠቃሚ ጥያቄዎች ጠየቁኝ።
መቼም ከጥያቄዎቹ መካከል እንደው ስንት ዓመት ሆነ የሚል ተነስቶ ይሆን?
እድሜ ማለት ነው 50።
እያረጀህ ነው።
አረጀው። 50 ብቻ ነው የቀረኝ ለመሞት።
እንደው ማለት ከአዲስ አበባ ከኢትዮጵያ ምንድን ነው የሚናፍቅህ? ከወጣ ትንሽ ረዘም ያለ ጊዜ ስለሆነ።
እኔ የሚናፍቀኝ አንድ ነገር ብቻ ነው። ቢሾፍቱ ሐይቅ፣ ሆራ፣ አድአ፣ መልክዓ ምድር፣ ባቦ ጋያ፣ ጋራ ቦሩ የተባሉ በልጅነት የሮጥኩባቸው መስኮች፣ ሐይቆች፣ እነ ባልባላ ወንዝ እነኚህን ድጋሚ ማየት ይናፍቀኛል።
ትመጣለህ ተብሎ አንድ ጊዜ በጣም በሰፊው ሲወራ አስታውሳለሁ። ቀረህ?
አይ አልቀረሁም። አልሟላ እያለኝ ዘገየ እንጂ አልቀረሁም። እመጣለሁ። በመንግስት ደረጃም ተጋብዣለሁ። ስላልሞላልኝ ነው ያልመጣ።
መቼም የኢትዮጵያ ስነ ጽሁፍን በተለይ ደግሞ የአማርኛ ስነ ጽሁፍን የሚያጠና ሰው አንተን ሲያይ የት ቦታ እንዲያይህ፣ የት ቦታ ነው እንዲፈርጅህም ወይም እንዲመድብህ የምትፈልገው በስራዎችህ ማለት ነው? ምክንያቱም
እንደዚህ ያለ ነገር እኔ አስቤ አላውቅም።
እውነት?
መጽሐፍ እወዳለሁ፣ ያመንኩበትን እጽፋለሁ። ሰዎች ቢወዱት ባይወዱት በፍጹም አስጨንቆኝ አያውቅም። እጽፋለሁ። ካልወደዱትና ሰዎች ከወረወሩት የሰዎች ፈንታ ነው። እኔ ማድረግ ያለብኝ ግን ጥሬ መከተል ብቻ ነው ብዬ ነው የማስበው።
ሰዎች አልወደድነውም ያሉህ ስራ አለህ?
የእኔ ስራዎች ላይ አብዛኛው ላይ በጣም የሚወዱትና በጣም የሚጠሉት ነው የሚያጋጥሙኝ። መሀል ላይ አይቼ አላውቅም። ምክንያቱ አይገባኝም።
የሚጠሉት ሰዎች የነገሩህ ምክንያት ምንድን ነው?
እንግዲህ እነሱ የሚሉኝን ምክንያት አይደለም መናገር ያለብኝ። እኔ ለምን እንደጠሉኝ ሳስብ ያልተለመዱ ነገሮችን ስለምጽፍ ነው። ለምሳሌ የቡርቃ ዝምታ ሰዎች በጣም የሚጠሉት ሰዎች አሉ፣ በጣም የሚወዱት ሰዎች አሉ። ለምን ይጠሉታል ብዬ ሳስብ በአማርኛ የስነ ጽሁፍ ታሪክ ውስጥ ያልተለመዱ ገጸ ባህሪያት እዛ ውስጥ አሉ። በአማርኛ ስነ ጽሁፍ ታሪክ ውስጥ የተለመደው ኦሮሞ ጫላ ወይ ጫልቱ የሚል ስም ለቤት ሰራተኛና ለዘበኛ ነው የሚሰጠው። በአማርኛ ስነ ኦሮሞ ስም ያለው ዋና ገጸ ባህሪ ሆኖ ከመነሻው በዚህ የተከፉ ሰዎች፣ የደነገጡ ሰዎች አሉ። የአማርኛ መጽሐፍትን ሰብስበህ ተመልከታቸው። ከፊያሜታ በስተቀር በጠቅላላ አማራ ናቸው ወይም የአማርኛ ስም ያላቸው ነው። ይሄን የተለመደው ጸሐፊው ኦሮሞም ይሁን ከትግራይም ይሁን በተለምዶ የአማርኛ ስም ነው የሚደረገው። ይሄ የኔ አጀማመር ወጣ ያለ ስለነበር ከመነሻው ሰዎች እንዳልወደዱት አይቻለሁ።
የአማርኛ ስነ ጽሁፍን የሚያጠኑ ሰዎች የአማርኛ ስነ ጽሁፍ ጫንቃው ያረፈው ከሌላ ብሔር በመጡ ጸሐፍት ነው ይላሉ። ማለት እነ በዓሉንም እነ ስብሐትንም ልታነሳ ትችላለህ። ከተለያዩ ብሔሮች ነው የመጡት። በኋላ ግን ያው እንደምታውቀው ከተሜነትም አማርኛን አፋቸው ላይ እንዲኖር አድርጎ በአማርኛም ጽፈው አስነብበዋል። እና አሁን አንተ የምትላቸውን ጉዳዮች በርዕሰ ጉዳይ ለማንሳት ለነሱ ለምን ነበር የከበደው?
አልከበዳቸውም። ፈሩ ፈሩ። ኢትዮጵያ ላይ ከኦርቶዶክስ ውጪ ሊነግስ አይችልም። አሁን በምንለው ደግሞ በዚህ ደረጃ ነው መጻፍ ያለበት። ለአብነት በዓሉ ግርማን እንውሰድ። ከአድማስ ባሻገር በሚለው መጽሐፉ ላይ ሉሊት ታደሰ የምትባል ገጸ ባህሪ ነው ዋና ገጸ ባህሪ ከአበራ ወርቁ ጋር የሚያስተዋውቃል። ሌሊት ላይ ግን በሚስጥር ትነግረዋለች ላበራ።
ስሟን መቀየሯን
አይቻልም አለች። ጫልቱ ነው ስሟ። ጫልቱ ተብዬ አዲስ አበባ ላይ ልኖር አልችልም፣ በዚህ ነው የቀየርኩት።
የከተሜነት ጣጣ አይመስልህም?
የከተሜነት ጣጣ ብቻ አይደለም። ለምሳሌ ከአንድ የጎንደር ገጠር የመጣች ሴት ተመሳሳይ ከበከጆ ከመጣች ገጠር ጋር ተመሳሳይ የገጠሬነት ጭቆና ይደርስባቸዋል። ከበከጆ የመጣችው ላይ ግን ድርብ ይሆናል። ድርብ ስልህ ገጠሬነት አንድ መሳቂያ መሳለቂያ ነው። ማንነት ደግሞ ሌላ መሳቂያና መሳለቂያ ያደርጋታል። ያቺ ከጎንደር የመጣችው ገጠሬነቷ ብቻ ነው መሳለቂያ የሚያደርጋት እንጂ ማንነቷ መሳለቂያ ያደርጋት።
አድማጮቻችን፣ ለዛሬ ያልናቸውን አጠናቀቅን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን ደግሞ BBC News Amharic ማግኘት ትችላላችሁ። መርሃ ግብሩን ያሰናዳችው ምህረት አስቻለው፣ ያቀረብኩላችሁ ደግሞ ዘሩባቤል ስዲቃ ነኝ። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ።